ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እንደምንዋላችሁ። ከጣና ቴሌቪዥን የነሐሴ 14 ቀን 2017 ዓ.ም የምሽት ዜናችን ተጀምሯል። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆያለሁ። በቅድሚያም አርዕስተ ዜናዎቹን እናስቀድማለን።
ከወልዲያ ወደ ደብረ ታቦር ባህር ዳር የሚወስደው መንገድ በፋኖ ቁጥጥር ስር ሆኗል። የብልጽግናው ሻምበል መሪም ሰራዊቱን ይዞ ፋኖን ተቀላቅሏል። ለጥቂት የማይጠረቁ ጄኔራሎች ጥቅም ብለን መሞት የለብንም ሲሉም የሰራዊቱ አባላት ቁጣቸውን እየገለጹ ነው። የሰዓቱ ቀዳሚ ዜናችን ነው፣ ትሰሙታላችሁ። የህወሓት ጄኔራሎች ዝግ ስብሰባ አሁንም ለአማራ ሕዝብ ያላቸውን ጥላቻ በግልጽ ያሳወቁበትን ውሳኔ አሳልፈዋል። የህወሓትን ታጣቂ የሚመሩት ጄኔራሎች ባደረጉት የመቀሌው ጥብቅ ስብሰባ የእኛ አጋዥ የሆኑ ፋኖችን መጠቀም የምንችለው ሲሉ የት ድረስ እስከሚደርሱ ሊጠቀሙባቸው እንደፈለጉ ገልጸዋል። ዝርዝሩን ከዜናችን ታደምጡታላችሁ። የአማራ ፋኖ በጎጃም ተደራራቢ ድሎችን የተቀዳጀበት የዛሬው የተጋድሎ ውሎ መረጃ በጣና ቴሌቪዥን የሚቀርብ ሌላው የሰዓቱ መረጃችን ነው። ገርጨጭና ምድረገነት ላይ የሆነውን ሁሉ ዜናችን ያስደምጣችኋል። በአማራ ክልል አሁንም አስከፊው ቀን የሚቀጥል ይመስላል። አፋድ ከወራት በፊት ድንቅ ውሳኔ መወሰኑ የሚታወስ ቢሆንም ብልጽግናውን ጨምሮ አንዳንድ የፋኖ አደረጃጀቶች ግን በአማራ ሕፃናት ላይ አደገኛውን ውሳኔ የወሰኑ ይመስላል። በ2018 ትምህርት ማስጀመር እንደማይቻል ተነግሯል። አገዛዙ በአማራ ሕዝብ ላይ ያሴረውን ይህን እቅድ በዝርዝር ተሰሙታላችሁ። የቀይ መስቀሉ ሰራተኛ በጭካኔ ሲገደል በዓይናቸው የተመለከቱት ባልደረባው ለመጀመሪያ ጊዜ ምስክርነታቸውን ሰጥተዋል። የሟች ሆነልኝ ታላቅ ወንድምና የጋሸና ምሽግ ሰባሪው አርበኛው አሴ ፈንታውንም ለመጀመሪያ ጊዜ አስተያየቱን ሰጥቷል። በዝርዝር የምናስደምጣችሁ ዜና ነው። ሰዓቱን ጠብቆ ይቀርብላችኋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን እነዚህንና ሌሎች የግንባርና የትንታኔ ዘገባዎችን ይዘናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን ወደ ዝርዝር ዜናዎቹ እናልፋለን። ወደ ቀዳሚው ዜናችን አለፍን። ከባህር ዳር ወልዲያ የሚወስደውን መንገድ ፋኖ ተቆጣጠረው። የአማራ ፋኖ ብሔራዊ ኃይል አፄ ምኒልክ ዕዝ ዛሬ በሰሜን ወሎ ታላቅ ድል የተቀዳጀበትን ተጋድሎ በማድረግ ሐሙሲት ከተማን መቆጣጠር ችሏል። የደጋው መብረቅ ክፍለ ጦር በዛሬው ዕለት ባደረገው ተጋድሎ ከጋሸና 7 ኪሎ ሜትር የምትርቀዋን ሐሙሲት ከተማን በመቆጣጠር ድል ተቀዳጅቷል።
በአንድ ሳምንት ብቻ ሶስት የአስፓልት ዳር ከተሞችን መቆጣጠር የቻለው የበጋው መብረቅ ክፍለ ጦር በዛሬው ዕለትም ከፍተኛ ቁጥር ከነበረው የብልጽግናው ሰራዊት ጋር እልህ አስጨራሽ ተጋድሎ በማድረግ ሐሙሲት ከተማን ነፃ ማውጣት ችሏል። ይህን ድል ተከትሎም በአሁኑ ሰዓት ከወልዲያ ወደ ደብረ ታቦር ባህር ዳር የሚወስደውን ዋናውን የፌዴራል መንገድ ፋኖ ተቆጣጥሮት እንደሚገኝ የክፍለ ጦሩ ቃል አቀባይ ክፍል ለጣና ቴሌቪዥን አስታውቋል። ይህ በእንዲህ እንዳለ የብልጽግናው ሰራዊት የሻምበል መሪውና የመቶ አዛዡን ጨምሮ ሌሎች የሰራዊቱ አባላትም አፋባ ምስራቅ አማራ አጼ ምኒልክ ዕዝን ተቀላቅለዋል። ጠዋት ላይ አራት የብልጽግና ሰራዊት አባላት በርካታ ትጥቅ እንደያዙ የአሳምነው ኮርን መቀላቀላቸውን የዘገብን ሲሆን ከቀትር በኋላ ደግሞ የብልጽግናው ሰራዊት ሰሜን ምስራቅ እዝ 49ኛ ክፍለ ጦር ሻምበል አመራርና የመቶ መሪውን ጨምሮ አራት አባላት ምስራቅ አማራ ኮር አንድ አሳምነው ክፍለ ጦርን መቀላቀላቸውን ከእዙ ቃል አቀባይ ክፍል የደረሰን መረጃ ያመላክታል። ዛሬ ፋኖን የተቀላቀሉት የብልጽግናው ሰራዊት አባላት የመገናኛ ሬዲዮን ጨምሮ የቡድንና የነፍስ ወከፍ ክላሽ በመያዝ የመጡ ናቸው ሲል የገለጸው የአጼ ምኒልክ ዕዝ ቃል አቀባይ ክፍል ከዚህ በፊት በተደጋጋሚ ጊዜ ነው እየተቀላቀሉ ነው ያሉት። ዛሬም በተመሳሳይ በአመራርነት ደረጃ ላይ የሚገኙትን ጨምሮ አራት የ49ኛ ክፍለ ጦር አባላት ከነሙሉ ትጥቃቸው ተቀላቅለውናል። አራቱ ሙሉ ትጥቃቸውንና ከ1000 በላይ ተተኳሽ እንዲሁም በርካታ የእጅ ቦምብ ይዘው ነው የተቀላቀሉም ብለዋል። የብልጽግናው ሰራዊት በተለያየ ምክንያት ከካምፕ እየጠፋ ፋኖን መቀላቀልና ወደ ቤተሰቡ መግባትን ምርጫው ካደረገው ቆይቷል። ለዚህ ደግሞ የሚነሱት ምክንያቶች ሶስት ሲሆኑ የሰራዊቱ አዛዦች ልቅ መሆን፣ የአገዛዙ የጦርነት አዙሪትና ሰራዊቱ በዓመት ከሚከፈለው ደሞዙ ይልቅ እጁ ላይ ያለው መሳሪያ ዋጋው የተሻለው ነው መገኘቱ የሚሉት ናቸው። ሰራዊቱ ከከንቱ መስዋዕትነት ለመዳን ሲል እጁ ላይ ያለውን መሳሪያ ሙሉውን ሽጦ ወደ ቤተሰቡ ቢቀላቀል በ2 ዓመት አገዛዙ ከሚከፍለው ደሞዝ የበለጠ ገቢ እንደሚያስገኝለት ተረድቷልና ይህን እያደረገ ከካምፕ እየጠፋ ነው። የብልጽግናው አገዛዝ ጦርነትን የስልጣን ማስጠበቂያ ብቻ ሳይሆን የመንግስቱ ፖሊሲው ዋና ማስፈጸሚያ አድርጎታል። የውጭ ጉዳይ ፖሊሲውን ከዲፕሎማሲያዊ ግንኙነት ይልቅ ጦርነትን ማስቀደም፣ ከኢኮኖሚ ትብብር ይልቅ ወረራን ማስበለጡ በጎረቤት ሀገራት ዘንድም ኢትዮጵያን በጠብ አጫሪነት እንድትፈረጅ አድርጓታል። ይህን ደግሞ የሰራዊቱ ከፍተኛ አዛዦች ዋና የገቢ ምንጫቸው ያደረጉ ሲሆን፣ ታችኛው ሰራዊቱ ግን ሕይወቱን በከንቱ የሚከፍልበት የሞት ባህር ሆኖበታል። በዚህ የተነሳ ነው በብዛት ከካምፕ እየወጣ የሚጠፋው ሲሉ ወታደራዊ ተንታኞች ይናገራሉ።
ወደ ተከታዩ ዜናችን አለፍን። ጦርነቱ በእነሱ ክልል ብቻ ይሁን። ጄኔራሉ። የህወሓት ከፍተኛ ጄኔራሎች ሰሞኑን በመቀሌ ረጅም ሰዓታትን የወሰደ ስብሰባ ማድረጋቸው ይታወቃል። በኦህዴድ ብልጽግናው ሊቀመንበር ለትግራይ ክልል አስተዳዳሪነት የተሾሙት ጄኔራል ታደሰ ወረደ በተገኙበት በዚህ ስብሰባ ከፋኖ ጋር የሚኖረን ጥምረት ጦርነቱን በአማራ ክልል ብቻ እስከተወሰነ ድረስ መሆን አለበት ሲሉ ጄኔራሎቹ መምከራቸውን ምንጮቻችን ገልጸዋል።
የህወሓት ጄኔራሎች በደረሱበት ስምምነት መሰረትም በሁለት አቅጣጫ ወደ አማራ ክልል የመግባት ፍላጎታቸውን ገልጸዋል። በተከዜና በማይጨው በኩል ወደ አማራ ክልል ለመግባት የወሰነው የህወሓት ታጣቂ ቡድን ከባለፈው ስህተታችን መማር አለብን የሚል ውሳኔ በጄኔራሎቹ በኩል ተወስኗል። ህወሓት የአማራን ህዝብ ለመውረር ከያዘው እቅዱ ጋር ተጻራሪ የሆኑ ግለሰቦችንና አካባቢዎችን እያነሱ የሚዘልፉ የአማራ ጋዜጠኞችንና አክቲቪስቶችን ያሰማራ ሲሆን፣ ወደ አማራ ክልል የሚያደርገውን ወረራም እነዚህ ሚዲያዎች ሲዘግቡ ብልጽግናን ለማስወገድ የአማራና የትግራይ ህዝብ ጥምረት ፈጠሩ የሚል አገላለጽን እንዲጠቀሙ አቅጣጫ አስቀምጠዋል። ከዚህ የሚዲያ ሰራዊት ስምሪት በተጨማሪም ህዝቡም ይህንን ሐሳብ እንዲገዛው ጦርነቱ በአማራ ክልል ሲደረግ የትግራይ ህዝብ ከወንድም የአማራ ህዝብ ጎን ተሰልፎ የብልጽግናን ሰራዊት እየተዋጋ ነው ብሎ እንዲያምን ማድረግ ይገባል ብለዋል። የደብረ ጽዮን ቡድን እዚህ ውሳኔ ላይ የደረሰው የብልጽግናው አገዛዝ ጦሩን ወደ ትግራይ ክልል ለማስገባት ዝግጅት ላይ መሆኑን ተከትሎ ነው። ብልጽግና በጠለምት በኩል ኃይል እንዳያስገባ ህወሓት የሊማሊሞን መንገድ ቁረጡልኝ ብሎ ወኪሎቹን ከማሰማራቱን በተጨማሪ ጠለምት ላይ የአማራ ማንነት አስመላሽ ኮሚቴን እያሳደደ መሆኑ ታውቋል። በወልቃይት በኩል ያለውን የአማራን ግዛት ለመውረር የሚያደርገውን ሙከራ እንዲያሳልጥለትም ኮሎኔል ደመቀ ዘውዱን ጨምሮ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ አባላትንና የተከዜ ዘብ የሚባለውን ኃይል የስም ማጥፋት የሚዲያ ዘመቻ እንዲከፈትበት አስደርጓል። ከሱዳንና ሌሎች አገራት ሰራዊት ጋር ጥምረት በመፍጠርም በመተማና በአርማጭሆ ተደጋጋሚ ትንኮሳ እያደረገ መሆኑን በተደጋጋሚ መዘገባችን ይታወሳል። የመቀሌው ስብሰባ ላይ ከተነሱ ዋና ዋና ነጥቦች መካከል ጦርነቱ በምንም መልኩ በትግራይ ክልል መደረግ የለበትም፣ በጎንደርም ሆነ በወሎ ቀጠና የሚደረገው ጦርነት በአማራ ምድር ብቻ ነው መካሄድ ያለበት የሚለው የሁሉንም ተሰብሳቢዎች ይሁንታ ያገኘ ሐሳብ ነው። በ1983 ዓ.ም ብአዴን የተወሰኑ ሰዎችን ወደ አስመራ ልኮ ታሪካዊ የውርደት ንግግር እንዳደረገው ሁሉ ሰሞኑን ደግሞ የህወሓትን መመለስ በናፍቆት የሚጠብቁ ጥቂት ግለሰቦች መቀሌ በመሄድ የህዝብ ለህዝብ ግንኙነት በሚል የዳቦ ስም ርካሽ ፖለቲካ መስራታቸው ይታወሳል። ያ ክስተት ከመከናወኑ 2 ቀናት ቀደም ብሎ የህወሓት ደጋፊነታቸው በአደባባይ የሚታወቅ ፖለቲከኛ በሚዲያ ቀርበው የትግራይና የአማራ ህዝብ ግንኙነት በቅርቡ እውን ይሆናል ሲሉ መናገራቸው ይታወሳል። ከዚያ ክስተት በኋላ ደግሞ ሌሎች የህወሓት ናፋቂ ግለሰቦች ሚዲያ ላይ ቀርበው የሁለቱ ወንድማማች ህዝብ ግንኙነት በመቀሌ የሚል የማደናገሪያ ዜና ፕሮግራም ሲሰሩ ታዝበናል። ለጣና ቴሌቪዥን የደረሰው ታማኝ መረጃ ግን የህወሓት ፍላጎት በወሎ በኩል ራያን እስከ አልዋ ድረስ፣ በጎንደር በኩል ወልቃይትን እስከ ከፊል አርማጭሆ ድረስ እንይዛለን፣ ይህን የምናሳካው ግን ጦርነቱን ከክልላችን ውጭ ስናደርገው ብቻ ነው ሲሉ መወሰናቸውን ተናግረዋል። በዚህ ጉዳይ አጭር አስተያየታቸውን የሰጡ አንድ የፖለቲካ ተንታኝ መርህ አልባ ግንኙነት መፍጠር ስህተት ነው፣ የበለጠ ስህተት የሚሆነውና ህዝብን መካድ የሚሆነው ደግሞ ጦርነቱን በአማራ ክልል ውስጥ እንዲካሄድ ከወሰነ ኃይል ጋር ጥምረት በመፍጠር የአማራን ህዝብ የመከራ ጊዜ ማራዘሙ ነው ብለዋል።
ዜናዎቻችን እንደቀጠሉ ናቸው። ጎጃም ላይ ፋኖ በሁለት ግንባሮች ታላቅ ድል ተቀዳጀ። በተከታታይ ተደራራቢ ድሎችን እየተቀዳጀ ያለው የአማራ ፋኖ በጎጃም አንደኛ ክፍለ ጦር ምድረገነት ላይ በብልጽግናው ሰራዊት ላይ ድል የተቀዳጀ ሲሆን፣ አምስተኛ ክፍለ ጦር በበኩሉ ደረመኒ ላይ ድል ተቀዳጅቷል።
የአማራ ፋኖ በጎጃም አንደኛ ክፍለ ጦር ታደሰ ሙሉነህ ብርጌድ በዛሬው ዕለት ምድረገነት በተባለው ልዩ ቦታ ላይ በወሰደው እርምጃ የብልጽግናውን ሰራዊትና የብአዴንን ሚልሻ ከፍተኛ ኪሳራ ማድረስ ችሏል። በብልጽግናው ሰራዊት ላይ ሰዋዊና ቁሳዊ ኪሳራ ያደረሰው የታደሰ ሙሉነህ ብርጌድ ከዚህ ቀደምም በተመሳሳይ ተደጋጋሚ ድሎችን ሲቀዳጅ የሰነበተ ብርጌድ ነው። የአማራ ፋኖ በጎጃም የተጋድሎ ውሎ ቀጥሎም በምዕራብ ጎጃም ዞን መነሻውን ገርጨጭ አድርጎ ወደ ቢኮሎ አባይ ሲጓዝ የነበረውን የብልጽግና ሰራዊት ደረመኒ በተባለ ቦታ ላይ ከባድ የደፈጣ ጥቃት አድርሰውበታል። የአምስተኛ ሻለቃ ሰራዊት አባላት ደረመኒ ላይ በወሰዱት የደፈጣ ጥቃት ከ10 በላይ የብልጽግናው ሰራዊት የተመታ ሲሆን አብዛኛው ቁስለኛ መሆኑን ምንጮች ተናግረዋል። ይህን ጥቃት ተከትሎም የብልጽግናው ሰራዊት የኃይል ጭማሪ አድርጎ የነበረ ቢሆንም ጥምረትና ንቃት የተሞላበት የፋኖ ምት የብልጽግናውን ሰራዊት ከእቅዱ ውጭ አድርጎታል። ከለላና መከታ ያጣው የብልጽግናው ሰራዊት የሞቱበትንና የተጎዱበትን የሰራዊቱን አባላት በመያዝ ደጀን ወደሚባለው ካምፑ ተመልሷል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል ደጃዝማች በላይ ዘለቀ ዕዝ ሰራዊት አሰልጥኖ ማስመረቁን አስታወቀም። የዙ ቃል አቀባይ ክፍል ለጣና ቴሌቪዥን እንደገለጸው መሰረታዊ የውትድርና ሳይንስ ስልጠናቸውን በብቃት አጠናቀው የጨረሱ ፋኖች መሆናቸውን አስታውቋል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን የነሐሴ 14 ቀን 2017 ዓ.ም የምሽት ዜናችን አሁንም እንደቀጠለ ነው። በአማራ ክልል ዘንድሮም ትምህርት ማስጀመር ከባድ ነው። ብልጽግና የብልጽግናው አገዛዝ በቀጣዩ ዓመትም በአማራ ክልል ትምህርት እንደማያስጀምር አስታውቋል። ምንም እንኳን የክልሉ ገዢ ፓርቲ ብአዴን ብልጽግና ትምህርት ላስጀምር ነው ብሎ ቢገልጽም በሚገባ ተማሪዎችን ወደ ትምህርት ቤት መመለስ ከባድ መሆኑ ታውቋል።
በአማራ ሕዝብ ላይ ዘረፈጅና ቀጣይነቱ የተራዘመ ህዝባዊ ቀውስን ታሳቢ ያደረገው የብልጽግናው አገዛዝ የከፈተው ጦርነት ላለፉት 2 ዓመታት ትምህርት ቤቶች የወታደር ካምፕ ሆነዋል። የብልጽግናው ወታደር በካምፕነት የማይጠቀማቸውን ደግሞ በከባድ መሳሪያና በድሮን አውድሟቸዋል። በክልሉ ትምህርት መቋረጡን ተከትሎ ሕፃናት የስነ ልቦና ጫና ላይ የወደቁ ሲሆን ታዳጊ ሴቶች ደግሞ ያለ ዕድሜ ጋብቻ እንዲፈጽሙ ተደርገዋል። ለቤት ሰራተኝነት ወደ አዲስ አበባና ሌሎች ከተሞች እንዲሄዱ ተደርገዋል። ከዚህ በከፋ መልኩ ደግሞ በህገወጥ መንገድ ወደ አረብ አገር ለመሄድ ተገደዋል። ታዳጊ ወንዶች ደግሞ በካድሬና በብልጽግና መከላከያ እየታፈኑ ወደ ሚልሻ የተቀላቀሉ ሲሆን በርካቶችም የፋኖ መረጃ አቀባይ እየተባሉ በግፍ ተገድለዋል። የአማራ ፋኖ ህዝባዊ ድርጅት በአንደኛ ዓመት መደበኛ ጉባኤው ካሳለፋቸው ሰናይ የትግል ውሳኔዎች መካከል አንዱ ትምህርትን ጨምሮ የሕክምናና የግብርና ስራዎች ያለ ስጋት እንዲካሄዱ አደርጋለሁ፣ በዚህ በኩል ተባባሪ ነኝ ማለቱ አይዘነጋም። ከአማራ ክልል ከሚኖረው ከ30 ሚሊዮን በላይ ህዝብ መካከል 47% ወይም 14 ሚሊዮን በላይ ህዝብ በትምህርት ገበታ ላይ ማሳለፍ የሚገባቸው ሕፃናትና ታዳጊዎች ናቸው። ሆኖም የብልጽግናው አገዛዝ በክልሉ ህዝብ ላይ የከፈተው ዘረፈጅና ትውልድ አምካኝ ጦርነት ከዚህ አሃዝ ውስጥ ከ58% በላይ ማለትም 8.2 ሚሊዮን ተማሪዎች ከትምህርት ገበታ ውጭ እንዲሆኑ ተገደዋል። ከብልጽግናው ጸረ አማራ ፍላጎት በተጨማሪም አንዳንድ የፋኖ አደረጃጀቶችም ትምህርት መካሄድ የለበትም የሚል አቋም እያራመዱ መሆኑን በግልጽ ተመልክተናል። ይህን ትዕዛዛችንን አልቀበልም ብሎ ትምህርት ቤት የሚሄድ ተማሪም ሆነ ለማስተማር ወደ ትምህርት ቤት የሚሄድን አስተማሪ እንቀጣለን ሲሉም በተደጋጋሚ ጊዜ ገልጸዋል። ከክብረ ነክ ቅጣት እስከ ሕይወት መስዋዕትነት ያስከፈለ እርምጃ ሲወስዱም በተንቀሳቃሽ ምስል ተመልክተናል። ይህን የተመለከቱ መምህራንም መንግስት ለፖለቲካ ፕሮፓጋንዳ ትምህርት አስጀምሩ ብሎ ጫና ሊያደርግ እንደሚችል ይጠበቃል። ነገር ግን አምናን እንዴት እንዳለፈን የምናውቅ አስተማሪዎች እንዴት ሆነን ነው ዘንድሮ ወደ ትምህርት ቤት የምንሄደው ሲሉ ይጠይቃሉ። አስተያየት ሰጪው መምህር አክለውም ወላጆችም ቢሆኑ ልጆቻቸውን ለመላክ ስጋት አድሮባቸዋል ብለዋል። የአማራ ፋኖ ህዝባዊ ድርጅት ሸዋ ጠቅላይ ግዛት እዝ ነጻ ባወጣቸው ወረዳዎችና ቀበሌዎች ትምህርት ቤቶች ተከፍተው ተማሪዎች ያለ ስጋት ሲማሩ የከረሙ ሲሆን የስምንተኛና የስድስተኛ ክፍል ብሔራዊ ፈተናን ቆሞ ማስፈተኑ አይዘነጋም። የእዙ የጽህፈት ቤት ኃላፊ ዶክተር ጌታ መሳይ ተፈራ በበኩላቸው መምህራንን እና ሱፐርቫይዘሮችን ሰብስበው ስለ 2018 ዓ.ም የትምህርት ዘመን የሥራ ዕቅድና ዋስትና መስጠታቸው ይታወቃል። ኦህዴድ ብልጽግና በአማራ ክልል ትምህርትን በመከልከልም በጀቱን ወደ ሌሎች ክልሎች በማዞር አዳሪ ትምህርት ቤቶችን ከመገንባት እስከ ምርምር ማዕከል ግንባታም ገብቷል። ለዚህ የሚሰጠው ምክንያት ደግሞ በክልሉ ያለው የሰላም ሁኔታ አስተማማኝ ባለመሆኑ ነው የሚል ነው። ትምህርት የማይጀመር ከሆነ የአማራ ሕዝብ የሚደርስበት ሰዋዊ ቀውስ የሚያሳስባቸው የፋኖ መሪዎች ነጻ ባወጣናቸው ቀጠናዎች ትምህርት ቤቶች ስራ እንዲጀምሩ ተባባሪ ነን፣ ትምህርት ቤቶችና መኖሪያ መንደሮች አካባቢም ውጊያ አናካሄድም ብለው ውሳኔያቸውን ማሳወቅ እንደሚገባቸው የፖለቲካ ተንታኞች ይናገራሉ።
ወደ መጨረሻው ዜናችን አለፍን።
ስለ አቶ ሆነልኝ ግድያ ታጋቹ ምስክርነት ሰጡ። የአማራ ፋኖ ህዝባዊ ድርጅት እና የኢትዮጵያ ቀይ መስቀል ማህበርን ጨምሮ በርካቶች ያወገዙት የቀይ መስቀል ሰራተኛውን አቶ ሆነልኝ ፈንታሁንን ግድያ አስመልክቶ አብረው የታገቱት ባልደረባው ምስክርነታቸውን ሰጡ። የሟች የስራ ባልደረባ የነበሩት ዶክተር ተፈራ አሰፋ ለቢቢሲ በሰጡት ምስክርነት ሆነልኝ ለሞት ያበቃው የደረሰበት ድብደባና ረሃቡ ነው ብለዋል።
የተፈጸመውን ድርጊት በዝርዝር የገለጹት ዶክተር ተፈራ ለአካባቢው ማህበረሰብ አገልግሎት እንዲሆን በድርጅቱ የተገዛውን አምቡላንስ ለሕዝብ አስረክበው በሚመለሱበት ሰዓት አምባራስ ተብሎ ከሚጠራው አካባቢ ሲደርሱ የታጠቁ ወጣቶች እንዳስቆሟቸው ይናገራሉ። ታጣቂዎቹ ካስቆሟቸው በኋላ ከመኪናው እንዲወርዱ አድርገው እያዋከቡ ለ2 ሰዓታት በእግራቸው ወደ ገጠር ቀበሌ ወስደው በጣም ቀዝቃዛ ዋሻ ውስጥ አስቀምጠው ለእያንዳንዳቸው የ1 ሚሊዮን ብር ማስለቀቂያ እንደጠየቋቸው ገልጸዋል። ሟች አቶ ሆነልኝም ዋሴ ፈንታውን ለተባለው ወንድሙ ደውሎ አጋቾች የጠየቁትን የማስለቀቂያ ገንዘብ እንደነገራቸውና አቶ ዋሴም ጉዳዩን ለክልሉ ቀይ መስቀል ጽሕፈት ቤት እንዳሳወቁ፣ የክልሉ ቀይ መስቀል ማህበርም ለዋናው መስሪያ ቤትና ጄኔቫ ለሚገኘው ዓለም አቀፍ ቀይ መስቀል ማህበር አሳውቆ አጋቾችን በሽምግልና እየተነጋገረ እንደነበር ቢቢሲ ዘግቧል። ዶክተር ተፈራ ሽፍታና ወንበዴ ሲሉ የገለጿቸው አጋቾቹ እሳቸውን ጨምሮ ሟች አቶ ሆነልኝንና የድርጅቱን አሽከርካሪ አቶ አደላድለውን ወስደው ቀዝቃዛ ዋሻ ውስጥ አስተኝተው እንደደበደቧቸው ተናግረዋል። የደረሰው ድብደባም አቶ ሆነልኝን ለከባድ ሕመም እንደዳረጋቸው የተናገሩት ዶክተር ተፈራ እንደ ልጄ የምቆጥረው ባልደረባዬ ለሞት የበቃው በደረሰበት ድብደባ፣ በረሃብና ያስተኙበት ቦታ ባደረሰበት ቅዝቃዜ ነው ብለዋል። የ4 ወራት ዕድሜ ያለውን ሕፃን ልጅ ጨምሮ በድምሩ የሶስት ልጅ አባት የነበረው አቶ ሆነልኝ ፈንታውን ቀብሩ በአዲስ ዘመን ከተማ የተፈጸመ መሆኑን የገለጸው ቢቢሲ በአማራ ክልል የተቀሰቀሰውን ጦርነት ተከትሎ በርካታ የረድኤት ድርጅት ሰራተኞች ተመሳሳይ ወንጀል እንደተፈጸመባቸው ዘግቧል። በወንድማቸው አቶ ሆነልኝ ፈንታውን መገደል መሪር ሐዘናቸውን ለቢቢሲ የገለጹት አቶ ዋሴ ፈንታውን በህወሓት ወረራ ወቅት ግዙፉን የጋሸና ምሽግ የሰበሩ ጀግና አርበኛ ናቸው። እኒህ አርበኛ በወንድማቸው ሞት የተሰማቸውን ሐዘን በገለጹበት ንግግራቸው አባታችን ዕድሜው ስለገፋ የሚወደውን ልጁን ተገድሏል ብለን መናገር አልደፈርንም። ስለዚህ አባታችን የልጁን እርም ማውጣት አልቻለም። እኔም ብሆን ወንድሜ ወደ ተቀበረበት አዲስ ዘመን ከተማ ሂጄ መቅበር እንዳልችል መንገዱ ሰላም ባለመሆኑ ቀብሩ ላይ መገኘት አልቻልኩም ብለዋል። የአማራ ፋኖ ህዝባዊ ድርጅት የአቶ ሆነልኝ ፈንታሁንን ግድያ አስመልክቶ ትናንት የሐዘን መግለጫ ማውጣቱ የሚታወስ ሲሆን የአማራ ፋኖ ብሔራዊ ኃይል ደጃዝማች በላይ ዘለቀ ዕዝ ደግሞ ዛሬ በተመሳሳይ የሐዘን መግለጫ አውጥቶ ድርጊቱንም አውግዟል። ይህ በእንዲህ እንዳለ በዚሁ ጎንደር ቀጠና ቋራ ደለጎ ከተማ ላይ የምዕራብ ጎንደር ዞን ከፍተኛ ፍርድ ቤት የፍትሐ ብሔር ችሎት አስተባባሪ ዳኛ ከመኖሪያ ቤታቸው ታፍነው ተወስደው አደባባይ ላይ በጭካኔ መገደላቸው ይታወቃል።
የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾቻችን፣ የነሐሴ 14 ቀን 2017 ዓ.ም የምሽት ዜናችን የተከታተላችሁትን ይመስል ነበር። ዜናዎቹን እየመራው አማራ ሰፋ አብሬያችሁ ቆየው። የጣና ቴሌቪዥን ወቅታዊ ቃለ ምልልሶች፣ ዜናዎችና ትንታኔዎች እንዲደርሷችሁ የዩቲዩብ ቻናላችን በቋሚነት subscribe እንድታደርጉ እንጠይቃለን። የትግል ሚዲያውንም በተሳትፎ እንድታጠናክሩ ጥሪ እናቀርባለን። ጣና ቴሌቪዥን ከሀቅ ጋር።